አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን የዳውድ ቲዩብ ቻናል ተከታታዮች በሙሉ ሁላችሁም እንዴት ናችሁ? ሰላም ነው? እኛ ሰላም ነን በጣም። ዛሬ እንግዲህ ለየት ያለ እንግዳ ነው ይዤላችሁ የመጣሁት። እሱም ደግሞ በቲክቶክ ታውቁታላችሁ ብዙዎቻችሁ። የዛሬው አጀንዳችን ምንድን ነው? Prank ነው። እንግዲህ አናበዛባችሁም። ቪዲዮውን በ like ጀምሩት። ቤተሰብ ያልሆናችሁም በፍጥነት አሁን subscribe አድርጉ። Prank ነው። እኔ እና እሱ እንግዲህ እንግዳ ነው።
አዎ፣ እንግዲህ እኔ መጀመሪያ ነው እንግዳ ነን፣ ጋብዞኛል ማለት ነው። ዛሬ ያው በደስታ እንደምትወጡ እርግጠኛ ነን።
ወንድሜንና ሰሚራ ነው prank የምናደርገው። አሁን እኛ አስበንበት ነው፣ 3 ቀን ሆነን ካሰብንበት፣ ዛሬ ግን ተሳካልናል። ኢንሻአላህ።
ኢንሻአላህ ባላህ ፍቃድ።
እሷ ደብቀናል። እኔና እሱ የምናደርግበት prank እንዲህ ለምን ሴት ትከታተላለህ ነው። እንግዳ ነው እሱ እኔ ቤት ነው የተቀመጠው። እንግዲህ ያው ሴቶች አሉ፣ አብረን ነው የምንኖረውና ለምንድን ነው የተከታተልክ በዛ በዚህ የምገባው መጥበቅም ኩሽና ማለት ነው እና ሽንት ቤትም እየተከታተልክ ለምን ትረብሻለህ ብዬ ቀውጠዋለሁ። ብድ ነው የምልበት። እሱም እንግዲህ የሚለኝን ያው
እንግዲህ አብረን እናያለን ማለት ነው። ኢንሻአላህ ተከታተሉን።
ኢንሻአላህ ግን ድምፅ እንትን ላይሰማ ይችላል። በኋላ በዚህ ነው ያው እና እዛ ነው የምንቀውጠው። አሁን እንግዲህ ታውናላችሁ፣ ተከታተሉን። ቪዲዮውን እስከ መጨረሻው ካያችሁ በኋላ አስተያየታችሁን የምታስቀምጡ comment ላይ እና ተከታተሉ።
እሺ እንግዲህ እኔ ደግሞ ፍጥጥ አርግቼ ነው የሚይዛቸው ስለ ሴቶቹ ጉዳይ ነው። አብራችሁን ተከታተሉን። ዛሬ ፍጻሜ የመጨረሻ ይሆናል ማለት ነው። የኔ እንግዲህ ተከታተሉ። ኢንሻአላህ ይሳካል። እንሰራለን፣ እንሰራለን።
በቃ አሁንስ በዛ ወይ ምን ሆነህ ነው ስነግርህ የማሰማው አንተ?
አንተ ምን ስንት ጊዜ ነገርኩህ? አያገባህም እንደ
እየነገርኩህ ነው ያኪ ሽንት ቤት አልኩህ።
አልሰማህም። የምሬን ነው።
ሽንት ቤቱ ባዶ ሲሆን እኮ ግባ ነው እኮ ነው ያልኩህ። አንተ ዝም ብለህ ተከትለህ ዝም ብለህ ጅው በጥበቅም የሚሰሩበት ጅው ምንድን ነው እንደዛ አይነት ነገር? ኧረ
አንተ ቆርቆራ ቆርቆራ ምስራ ነካው አይደለ? ምስራ ነካው ቆርቆራ እና ብታይ ምን ችግር አለው?
እየተከታተልክ ነው ያየሁት።
ምን ችግር አለው?
ማቆም አለብህ በቃ።
አላውቅም። በቃ ምን ችግር አለው እንዴ?
በገዛ እጅ አምጥቼ አረፍ በል ብዬ አምጥቼ ጭራሽ እየተከታተልክ አሁን እነሱ ታው የምንድን ነው ልጅ እያኖርከው እዚህ እያሉ
አቦ በእናትህ አትጨቅጭቀኝ፣ በእናትህ በቃ ምን ችግር ወዴት ነው የምወጣው?
ወይ ውጣና ፈልግና እንዴ እኔ አላውቅም። መሄጃ ነው ምን ይላል?
እንደ ቤጃ አላውቅም። ኧረ አልሰማህም፣ አልሰማህም፣ አልሰማህም። አይገርምም? አይሰማህም።
ነግሬሃለሁ። ወጥተህ ሂድ ከፈለግህ።
ኧረ አልወጣም። ወዴት ነው የምወጣው?
ለምን አንድ ሴት ቢሄድ እኔ እንደምጎዳ አታውቅም እንዴ?
እንዴ አንድ ሴት እንዴ ታዲያ በአካል እንደዚህ አደጋችሁ ከምታና ገባህ እንዴ?
በቃ ስንት ጊዜ ነው የምመክርህ?
ያ ምክር ቀቅለህ ብላ፣ ያንተ ምክር ቀቅለህ ብላ። አያገባኝም።
ኧረ ታሳስተኛለህ አንተ ልጅ።
ኧረ ምን ታመጣለህ?
እ?
ምን ታመጣለህ?
በቤቴ ኧረ በቤቴ ወላሂ ቤቴ በቤቴ ጭራሽ
ምን ታመጣለህ? ምን ታመጣለህ?
ወይ ድማ ወይ
ምን ታመጣለህ?
ጭራሽ በቤቴ አንተ በእኔ ቤት
ምን አገባህ? አይደል? ምን አገባህ? እና ምን ታመጣለህ?
እየደበደበኝ እኮ በቤቴ እየደበደበኝ።
የሆናችሁ
ቆይ ቁጭ በል አንተስ መጀመሪያ አንተ እንዳልመታ ቁጭ በል አንተ ና ቁጭ በል።
ጨብሰዋለሁ ወይ
ምን ታመጣለህ?
በቤቴ ጭራሽ
ምን ታመጣለህ? ና እስኪ ወንድ
ቆይ እስኪ
ታይሶ ከቤታችን መጥቶ ሊደበድብ ነው እንዴ?
አስገብቼ በቤቴ
ካላስ እንዴ ሰው እንግዲህ መጥቶ ሰው ይደበደባል።
አንተ ቁጭ በል አንተ አፋን
ምን ታመጣለህ? እስኪ ወንድ ነህ ና።
ቁጭ በል እስኪ።
ቁጭ በል ቆይ።
አንተ ቁጭ በል ቄስ አንተ ቁጭ በል።
ይመታኝ በቤቴ እኮ ያዘኝ።
ምን አገባህ?
ቁጭ በል። ሆናችሁ
ኧረ እስኪ
ቆይማ እጄን ላይ ዱላ ጭልኝ ማለት እኔ አንጭልኝማ
ምን ታመጣለህ?
ወይ ወይ መጣሽ
ቆይማ ቆይ ቆይ
ሴት እየተከታተለ እኮ ነው በቤቴ።
አንተ ቁጭ አትልም እንዴ? ይሄኛው ነው እኔ
ተው እያልኩት
አሁን ጀምሮ ትነሳው ወላሂ እመታለሁ።
ምን ነው ቆይ
ወላሂ እመታለሁ።
ተው እያልኩት እኮ ነው።
እመታለሁ ከአሁን ጀምሮ።
ሴት እየተከታተለ ሽንት ቤት
ወላሂ አለቅህም።
ምን አገባህ? ምን አገባህ?
ቆይ ቆይ ዝም በል ዝም በል አንተ ዝም በል አትበል።
አንተም ዝም በል።
እኔ እንግዲህ ነው ብዬ
እጄ ጭልኝ ማለት አንተ ሰው ዝም በል በቃ በቃ ቆይ ዝም በል አውጣ አንተ ሲጀመር ቆይ አንተ ራስህን አውጣ ቆይ
አውጣልኝ አውጣልኝ ዛሬ እንዲያልኩ አውጣልኝ
ወዴት ነው ታርሳለህ?
ውጭ ጣ እዛ ቆይ ብቻ ነው የምልህ።
ተረጋጋ አንተ። አንተ
ሂድ ሂድ።
ዛሬ እገላለሁ። አውጣልኝ።
ምን ነው ቆይ
ደሙናችሁ ራሱ ክብር
ና ቁጭ በል ቁጭ በል ምን አድርጓችሁ
ምን ያጣላችኋል? ደህና ስትጫወቱ አልነበር ቅድም?
ይሄን አለባልባችሁ ስታወራ አሁን እንደገና
እንደምን ላድርገው ታዲያ? አንድ ጊዜ ማለት ነው ለምን ታያለህ ሴት ለምን ታያለህ? አጋጣሚ ተገናኘ ብዙ ጊዜ እንገናኛለን። አንድ ሐማም ሲገባ ለምን ትቆረቁርባችኋል?
ተረጋጋና ማለት ነው። አንተ እንግዲህ አለ ትናንትና ነው የመጣኸው አይደለ?
እና ታዲያ ምን ችግር ነው?
ከላስ አረፍ በልና ያለው ችግር ትነግረኛለህ። ላኢላሀ ኢለላህ እንደዛ ስታወሩ ደስ ስትሉ አሁን እንደገና
እና ታዲያ ድንገት እኮ ነው። ለምን ታያለህ? ቅናት ነው ቅናት። ሚስቱ ስላለች ሚስቱ ስላለች ሚስቱን አላየሁበትም እኔ።
አንተ የፈለግከው
ቆይ እሱ ለዛ ምናልባት ለዛ ሚስቱ ምናምን ሳይሆን የሆነ ነገር አይቶ ይሆናል። ግን አንተም ደግሞ ከእሱ የተሻለ ከሆነ በረድ ማለት ነበረ።
አንተም ረጋ በል። አንተም ህፃን ልጅ ነህ። መቼም ምን ብሎ ይበልጥሃል።
እንደ ህፃንና እድሜ ያለው
ትልቅ ነው ደግሞ ያመጣህ እንኳን እሱ ነው።
ይህንን ልጅ አውጣ።
አንተ እዛውን ብያለሁ። ወላሂ ከመጣህ አለቅህም።
ልፈልጠ ነው መጥቶ የነበር እኮ ዛሬ መጥቶ የነበር እኮ በቤት ገሎኛል።
በአላህ እንልጅ ቤት ሰሚራ እስካሽ እንዳላጨርሽ ከአሁን በኋላ ወደዚህ መጣ ወላሂ እሰብርሃለሁ።
ገሎኛል እኮ በቤት
ወላሂ ወላሂ እንደምሰብርህ
በቤቴ እኮ ነው የገደለኝ።
እና ቤት ቢሆንስ ውጣ ከፈለክ ውጣ።
አባርልኝ።
እሱ ቤቱ ነው። አንተ ቁጭ በል።
ወላሂ አለቅህም፣ እሰብርሃለሁ።
ተመካክረን አንተ
የምር ትዕግስት ያስጨርሳል።
ከአሁን ጀምሮ ከመጣሁ አለቀውም። አይዞህ አንተ ቁጭ በል ና። እንደውም ነገረኛው እሱን አገኘ። ቁጭ በል አንተ እዚህ። ወላሂ ከዚች ከበር ብታልፍ አለቅህም። ወላሂ ለአዚም ሰብሬ ነው የምጥልህ።
ለምን ሴት ታያለህ? ሴት ታያለህ ሁሌ
አንተ ለምን ታያለህ? ተዋቸው።
እንደ እኔ መቼ አየሁ?
አይወድም እኮ ይኸው ከተማ አለ ቅናት ነው እንጂ አሁን ምንም አይደለም።
ቅናት ነው ቅናት ነው
ግን አንተ ዝም በል አሁን እንግዲህ አንተ አይደለ አንተ ያለህ አይደለ
እሺ አልኩት እኮ እሺ አልኩት ጭቅጭቃ እሺ አልኩት በቃ
ራሳችሁ ምስጢረኛ ሆናችሁ ስታወራ ነበር።
እንደ ሚስጥረኛ ቢሆንስ
ይህንን ልጅ ንገሪልኝ ሰሚራ፣ ወዲህ ከመጣ አለቀውም። እመታዋለሁ፣ ወላሂ እመታዋለሁ። ይህንን እንግዲህ አሁን ላረጋጋና ላረጋጋው።
የምር እናንተ ወንድም ስለሆነ የተውኩት እስካሁን እኮ በጣም ትልቅ ነህ፣ ከእሱ የተሻለ ትንሽ
አንተማ አከበርኩህ እኔ ትልቅ ነኝ። ቁጭ በል አንተ በቁጭ በል።
አውጣው ከዚህ ከቤት አውጣው። ሌላ
ይርጋና እሱም ይሄዳል፣ አንተም ስራህን
እመታለሁ። ካልቀጥ እንዳትል ማለት ነው። እኔ ያለውን ችግር እፈታለሁ። ካልተቻለ እሱ ሄዳል።
አንተ ብሎ እኮ ዘሎ ያዘኝ እኮ ዘሎ
እንዴ ታዲያ በይሳ ሰው በትዕግስት ይታገሳል እንጂ ዱላ ያነሳል። ሰው ቤቱ
ካልተቻለ ወይ እሱ ይሄዳል ወይ አንተ ትሄዳለህ። ደግሞ እሱ እንግዲህ
ለምን በቤት ይሄዳል?
ቤቱ
አንተ በተቀመጥ፣ አንተ በተቀመጥ።
ይሂድ።
አሁን ዝም በልና ሌላ ነገር
እንግዳ ነው ብዬ እኔ እንግዳ ነው ብዬ እኮ ነው እንግዳ ነው ብዬ አትይ ተው ሴት አትይ አትከተል ስል እኮ እንትናን እኮ ተከትሎ አገባው።
ሴት ምን ቆረቆረ ምን ቆረቆረ ባያቸው ምን ችግር አለው?
አንተም ዝም በል። አሁን ግን መጨረሻው ጥግ ላይ ደርሻለሁ። እመታችኋለሁ። ወላሂ ሁለታችሁ ነው የምመታው ነው። እወቁ ይሄንን ክብር የሚባል ነገር ከሌለ አንተን እመታለሁ፣ እሱን እመታለሁ።
አፍንጫዬን እኮ መታኝ እዚህ።
እወቁ። ስማ ከአሁን ጀምሮ ማለት ነው በእምነት ትጣላችሁ።
እንዴ
ይህችን ብቻ ነገሩኝና ከዛ በኋላ አንድ ሰው ግን በይው
ሴት አትይ
እና ባይ ችግር አለ ታዲያ?
አተኩሮ እነሱ ላይ ነው እንደዚህ
ችግር የለውም። አየህ አይደል አንተ አልተስማማህም።
አይቻሉም።
ይኸው ያመጣህ
ታዲያ ምን ቆረቆረ ምን ቆረቆረ ባያት ምን ችግር ሚስት አይደለም አርፎ አይቀመጥም እንዴ?
ቆይ አዳምጠኝ።
ሚስት አለ እኮ።
ጥፋተኛ ነው።
ሚስት አለ።
አዳምጠኝ።
አንተ ጥፋተኛ ነህ። የኢጃዛ ቤት ልክ አታውቅምና
እንግዳ እስከሆንክ ድረስ ችለህ ማለፍ ነበረብህ።
የከተማ ልክ አታውቅምና ነው እንጂ ማለት ነው። አንተም አሁን ስለማታውቅ ነው። ስለማታውቅ ምንም አይደለም። በዚህ ላይ ደግሞ ልጅ ነህ አንተ።
ይኸው ማወቅና አለማወቅ አይደለም እኮ መጣህና ምን ለምን ታያለህ? ያው ሲረጋ ለምን ታያለህ?
እኔም እያለኝ ነበር ብዙ ጊዜ ማለት ነው። ይሄ ልጅ እኚህ ሴት
ለካ ከዚህ በፊት እየተመካከራችሁ ነበር እናንተ።
እኔ አልተመካከርኩም። አዳምጥ። እኔ ታላቅ እንደ ታላቅ ወንድሜ ከወንድሜ ላይ ይቻላል። እንግዲህ ነው እኔ ሲጀመር አላውቅህም። አንደኛ አንድ ነጥብ ምትይዝልኝ ማለት ነው።
አዎ እውነት ነው። እዚህ ላይ አዎ፣ አዎ
አላውቅህም። ያወቅሁህ እሱ ያመጣህም እሱ ነው። ግን አላውቅህም ብዬ እሱ ስላመጣህ አሁን እሱ እንዲያጠቃህ አልፈልግም። አንድ የምነግርህ ነገር ማለት ነው። ችግር ካለ እሱንም
እኔ አሁን አውጣው ነው የምልህ፣ አውጣው ከዚህ
በቃ
አንተ ላናግረው
እወጣልሃለሁ እወጣልሃለሁ እወጣልሃለሁ።
ይንጋና
እስኪ ደስ ይበልህ።
ለምን ይወጣል? ለምን ይወጣል? ትናንትና መጥቶ ነው ዛሬ የሚወጣው?
እወጣለሁ፣ ችግር የለውም እወጣለሁ። እስኪ ቀቅሎ ይብላቸው ሴቶች ካስፈለገ።
አንተ እሱ ነው የሚወጣው። አንተ አትወጣም። ዝም ብሎ ቁጭ በልና ማለት ነው። አሁን
ሴት ነው እንደ እሱ እንደ
አንተ ምን አገባህ? ሚስት አለ አይደለ እንዴ?
ዝም አትበል። ሁለትም ቆይ አዳምጡኝ፣ አትናግሩኝ፣ አትናግሩኝ።
ከገጠር የመጣው
አንተ ዝም በል፣ አንተ ዝም በል።
እንግዲህ ዝምታ ዝምታ ያሉ ማለት ነው።
ያው ወላሂ እንዳልወጣ
ይሄ እዛኛው ክፍል ይሄን ይሄ እዚህ ይተኛና ጧት የሚሄድበት ይሄድ።
ኧረ ወንዱ ነው የሚሄድለት፣ አሁን ነው የሚሄድለት። የምሬን አሁን ነው የሚሄድለት። ይሄድልሃል።
ቆይ ዝም በል። ቆይ ቆይ ሰሚራ ቆይ
እስኪ በእናትህ
Prank እኮ ነው ያስጠቅጣኝ።
አቦ ወላሂ ላዚም ቆንቆ ወጣ ወላሂ
Prank ነው በአላህ እራሱ ተመካክረን ነው።
ተመታችኋል፣ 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 ተመታችኋል። አይገርምም? ነይ በቃ ይቅርታ፣ እውነት በጣም ይቅርታ። ና ይኸው prank ነው። ይቅርታ ታውቂኛለሽ። በቃ ይቅርታ።
ሲጀመር እንግዲህ መጥቶ እንደዚህ ታደርጋለህ።
በቃ እኔ ነኝ የነገርኩት። በቃ prank
እሱ ነው እንደውም idea ውን ያመጣው።
እኔ ነኝ ያመጣሁት።
Prank ሆነ።
እሱ አይደለም የጠየቀኝ። ይቅርታ በቃ ይቅርታ፣ በጣም ይቅርታ፣ የምሬን ነው። በጣም ይቅርታ በቃ።
እሺ ቆይ አላስጠጋው አንዴ ካሜራ የተሰማችሁ ነው። በእናታችሁ በእናታችሁ አትቆጡ። አንድ በሉ እስኪ እስቲ ቁጭ በሉ በእናታችሁ።
እሺ በቃ በቃ እሺ፣ prank ነው፣ ቁጭ በል።
ሰውን ቁጭ እላለሁ።
የምሬን ነው። በቃ ችግር የለም፣ prank ነው።
ቁጭ በል ቁጭ በል።
ምንድን ነው የምቀመጠው? ወላሂ
እስቲ ቁጭ በል።
ይሄ ቁጭ በል በቃ።
በቃ ከአሁን በኋላ ምንም አማራጭ የለም። ደህና ዱላ ይዞ አናታችሁን ተርትሮ ነው ማለት ነው።
ቁጭ በል አንተ።
እንደሰበራችሁት
ሰው ራሱ እየተጋደለ እኮ prank ነው ሊሆን እኮ
በቃ እኔ ነኝ የመከርኩት። በቃ
እሱ ነው idea ውን ያመጣው እሱ ራሱ ነው። እንደዚህ እናደርጋቸዋለን። እንደውም ዛሬ እኮ አይደለም 3 ቀን ሆነን ስናቅድ ስናቅድ ያልተሳካ
አልተሳካም፣ ግን ዛሬ እንደተሳካለ አቦይሽላት ነው።
እጅሽን
ሲወድቅብኝ ማለት ነው።
እኔ እኮ እሷ
እኔ ደግሞ ምን ይለኛል መሰለሽ? እንደ እነሱ እየተማከሩ ነው። ሴት ነው የሚያዩ ይለኛል። ወላሂ እውነት መስሎኝ፣ እኔ እኮ እውነት መስሎኛል። ይሄ ሲወጡ ሲገቡ ሴቶችን ከዛ ከሽንት ቤት ሲወጡ ያያል ምናምን ይለኛል።
እኔ እኮ እንዲበስል ኧረ ተው፣ ይሄ ደግሞ ይለኛል እሱ።
ማለት ነው። እኔ ቁባ የለኝም። ለመጣላት እየተባሰለ ነው አጀሬ።
ና ና ና ና በድጋሚ በእናትህ
አይዞህ በቃ ይቅርታ፣ በጣም ይቅርታ፣ የምር በጣም ይቅርታ።
ይኸው ደግሞ እሷን ተሸክሜ ነው እኮ ሄደ ያልኩት እኔ።
ደግሞ እዚህ ጋር በእናትህ እውነት የምትመታ ማለት ነው ደግሞ አለ።
ወላሂ አለቀው መታ ነበር ነው። ወላሂ እሱ ልመታ ነበር። ወላሂ አንተ ትቻለህ እኮ እሱ ለመምታት ነው እንጂ ወላሂ ክብር የሚባል ነገር
አንተ መሆና እሷን አትይዝልኝም እንዴ?
ደግሞ እዛ ጋር በዚህ ስወርቅ ደግሞ በእናትህ እዚህ ጋር በጣም
ወላሂ እሷ እንግዲህ ነው ወላሂ እሱ ስብር ሰብር ነበር።
እሷን ለምን
እሷ መትቻለሁ እንደውም።
ለማንኛውም ይቅርታ ተሳክቶልናል። እናንተ በጣም ሰርተነዋል።
ግን ዱላችን ሰበራችሁ። በጣም ይቅርታ።
ዱላ እናንተ ላይ ነበር ያሰብኩት።
እውነቴን ነው። እንደ ራያ ሙዚቃ ልጨምርበት ነበር
ጊዜ መጥረጊያ እንደተሰበረ ነው።
ግን ለአንተ ነው የተጨነቁት። የሚገርመው ያው እንግዲህ በመሆኑ አልወገኑም።
እኔ እኮ ተናደድኩኝ።
ተያይዘው
የመጣው ትላንትና ነው ያመጣኸው አንተው ነህ። አላውቀውም። ትላንትና ነው የመጣው።
እኔ ራሱ
እንዴት ብዬ ለእሱ እንትን ልበል? ወላሂ ግራ ገባኝ
እሱ ይውጣ ይለኛል። እሱ ይውጣ፣ እሱ ይውጣ፣ ከቤቱ እኮ የለውም ይውጣ።
እና ታምን ላድርግ እሱ ይውጣ።
ታዲያ ከሆነ እሱ ነው እንጂ
የምር ግን አምረሽ ነበር እንዴ? በጣም አምረሽ ነበር እንዴ?
አይደለም አንቺማ ለባልሽ ታግዣለሽ።
እጄን እዚህ ላይ መታኝ አልኳት። እንደዛ እንደዛ አደረገኝ።
እና እንግዲህ አዳምጪ፣ ይህ ልጅ ትናንትና ነው የመጣው ለምሳሌ ማለት ነው።
አውቃለሁ፣ ግን
ምንም የምናውቀው ታሪክ የለም። ማንም ሰው ቢሆን አሁን ማህያ አይደለም ይሄ ልጅ እንግዲያ ነው።
አመቻችቶ እሱ መውሰድ ነው እንጂ እሱ
እኔ ግን አሁን ለጊዜው ወጣ ግን ወላሂ እሱ ነበር ማለት ነበር ማለት
ለማንኛውም በጣም
አይ ግድ ነው የምር
5,000 like ያስፈልገናል።
እስከሚመቻች ወላሂ ዳውድ ነበር
ወንድሜም የተናደደበትን
ኧረ እጇን ተሰብራለች።
አኖርላችኋለሁ። Subscribe አድርጉ፣ subscribe አድርጉ።
አዎ እንግዲህ እኔም የመጀመሪያ ነው። Subscribe አድርጉልን፣ በትብብር እንጠይቃለን። በምክንያት ይኸው ዱላዬን ሰብሮብኛል። ቲክቶክ መስሪያ ነበር ትገዛለህ እንግዲህ አሁንም prank ነው።
አሁን እሱን በቃ እናገረዋል። Subscribe አድርጉ። እሱን ያው መልካምነቱን አይታችኋል። Subscribe አድርጉት። ወንድምና እንግዲህ እሱ ተያይዘን ሲያይ ለእንግዲያው እንደውም የተወሰነ እኔ ነው ያወጣው። በቃ ያን አይታችሁ
እንግዳ ያከብራል ማለት ነው። ከዚህ ላይ ግን ይሄኛው እንግዳ ያከብራል ማለት ነው።
እሱ እሱ
ለማንኛውም ይሄን ይመስላል።
አዎ እንግዲህ ሰላማችሁ ይብዛ።
ዛሬ ሁለተኛ ጊዜ እንዲህ ሲሰሩ ወላሂ ዛሬ የዛሬው ጭራሽ ወላሂ የዛሬው ማለት ነው።
የዛሬው ይለያል። የዛሬው እንግዲህ ጋር
የዛሬ ተሰርተህ ታውቃለህ?
የዛሬው ወላሂ ላዚ
እኔ ካሁን በኋላ prank ም ቢሆን
ኧረ እኔ ወላሂ እኔ ሰው ቢጋደል ራሱ ካሁን በኋላ አላምንም።
ኧረ እውነት አመረራችሁ ግን እንደዚህ አሁን ኧረ ተምሩት የምር።
ወላሂ አላምንም።
አታምሩ። እንግዲህ የሆነ የሆነ ሆኗል በሉ የምትሉ ካላችሁ በመጨረሻ
አዎ እንግዲህ እኔ ሰላማችሁ ይብዛ።
እኔ ምንም አይደለም። የስራችሁ
ውድ ኢትዮጵያኖች
ለማንኛውም ተሳክቶላቸዋል።
እውነት ተሳክቷል።
ስራውን ሰርታችሁ
Yes! እዚህ ጋር አባቴ
ስራውን ሰርታችኋል። እንግዲህ እንግዲህ ይመቻችሁ፣ እንወዳችኋለን።
በሉ ይመቻችሁ።
ለማንኛውም ተመልካቾቹን ግን እንዳታስቀይሙ።
ይብላኝላችሁ።